በጃን ሜዳ በዓለ ጥምቀቱን ከታደሙት መካከል በኢትዮጵያ፣ ኤርትራና ጅቡቲ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ዳንኤል አንደኛው ናቸው። የኢየሱስ ክርስቶስ መጠመቅ የሰው ልጅ ከኃጢአት እንዲድን ምክንያት ሆኗል ያሉት ብፁዕ አቡነ ዳንኤል በኢትዮጵያና በግሪክ ያለው የጥምቀት በዓል አከባበር ተመሳሳይ ስለመሆኑም ተናግረዋል።
We celebrate the Greek Orthodox Church.
እኛም በግሪክ የጥምቀት በዓልን የምናከብረው እዚህ ኢትዮጵያ በሚከበርበት አኳኋን ነው። ውሃውን እንባርክና ምዕመኑን በተባረከው ውሃ በመርጨት በማጥመቅ ኢየሱስ ክርስቶስ የተጠመቀበት የዮርዳኖስ ወንዝ ቡራኬ እንዲደርሳቸው እናደርጋለን።
Blessing of the Jordan River and the blessing of Jesus Christ.
በኢትዮጵያ የጥምቀት በዓል አከባበር በጣም ደማቅ በመሆኑ ከተለያዩ የዓለም ክፍሎች የበዓሉን አከባበር ለመታደምና ለመመልከት እንደሚሹም ገልጸዋል። በዓሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታሪክና በሃይማኖት ያላትን ሀብት የሚያሳይ ነውም ብለዋል። ሕዝበ ክርስቲያኑ የጥምቀት በዓል እሴትና ባህልን ልክ የአይኑ ብሌንን እንደሚጠብቀው ሊንከባከበው እንደሚገባና በተለይም ወጣቱ በዓሉ ያለውን ይዘት ይዞ ዘመናትን የማሻገር ከፍተኛ ኃላፊነት እንዳለበት ነው ብፁዕ አቡነ ዳንኤል ያስረዱት።
Everybody needs to visit Ethiopia.
ሁሉም ሰው ኢትዮጵያን በመጎብኘት ይህንን የጥምቀት አከባበር ስነ ስርዓት መመልከት ይፈልጋል። ይህንን ታላቅ የሆነ የበዓል ስነ ስርዓት ሁሉም ልክ እንደ አይን ብሌኑ ሊጠብቀው ይገባል። በክፍለ ዘመኑ እና ከዚያም ባለፈ ለወደፊቱ ተጠብቆ መቆየት ይገባዋል። በተለይም ደግሞ ወጣቱ ትውልድ ይህንን የበዓል ስነ ስርዓት እንደ ሕይወቱ ሊጠብቀው ይገባል።
Especially the young guys to keep it like their faith, this tradition.
በሌላ በኩል የኢትዮጵያና የግሪክ ኦርቶዶክስ ቤተ ክርስቲያናት ለክፍለ ዘመናት የዘለቀ የእህትማማችነት ግንኙነት እንዳላቸው ብፁዕነታቸው አውስተዋል። የግሪክ ኦርቶዶክስ ቤተ ክርስቲያን ይህንን ታሪካዊ ትስስር ይበልጥ ለማጎልበት እንዲሁም የሁለቱ ሀገራት ሕዝቦች ግንኙነት ለማጠናከር እንደምትሰራም ጠቁመዋል።
We have a very good relationships, our churches.
እኛ እጅግ መልካም የሆነ ግንኙነት አለን። ቤተ ክርስቲያናችን ላለፉት 100 ዓመታት ከኢትዮጵያ ጋር የጠበቀ ግንኙነት አላት። እዚህ ትልቅ ማህበረሰብ አለን። በፒያሳ ግዙፍ ቤተ ክርስቲያን እንዳለን ይታወቃል። በድሬዳዋም እንዲሁ የቅድስት ሥላሴ ካቴድራል አለን። ከኢትዮጵያ ውጭ ደግሞ በጅቡቲና በኤርትራ ቤተ ክርስቲያን አሉን። ስለዚህ የግሪክ ማህበረሰብ በዚህ መገኘት ታሪካዊ ነው። እኛ ከኢትዮጵያ ጋር ትልቅ ህብረት ያለንና ኢትዮጵያን እንደ ሀገራችን ግሪክ የምንወድ ህዝቦች ነን።
And we have a big, big unity and we love Ethiopian people as we love our country.
በኢትዮጵያ፣ ኤርትራና ጅቡቲ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ዳንኤል ለኦርቶዶክስ ተዋሕዶ እምነት ተከታዮች የጥምቀት በዓል የሰላምና የደስታ እንዲሆንም ተመኝተዋል።